ድል ባልተናነሰ መልኩ የኢትዮጵያውያን የተባበረ አቅም የመቻላችንን ምስጢር ለዓለም ከታየባቸው ሁነቶች አንዱ ብሔራዊ ኩራታችን ታላቁ የኢትዮጵያ ህዳሴ ግድብ ነው። በዚህ የሀገር ኩራት ፕሮጀክት ስም የተሰየመ የህዝብ አለኝታ፣ የሀገር መከታ፣ የሰላም ዋልታ የሆነ የጦር ክፍል በወፍ በረር ላስተዋውቃችሁ ወድጃለሁ። በዳሎል ማዕከላዊ እዝ ስር ይገኛል። ስያሜውም 101ኛ ህዳሴ ኮር ይሰኛል። አባይ፣ ጣናና ጉባ በኮሩ ስር የሚገኙ የህዳሴ ምሰሶ የሆኑ ረመጣማ ክንድ ያላቸው ክፍለ ጦሮች ናቸው። የኮሩ አንድ አካል የሆነው አባይ ክፍለ ጦር የእናት ሀገር የቁርጥ ቀን ልጆች በውል በተለዩበት ቀውጢ ሰዓት በኢትዮ ኤርትራ ጦርነት የተፈጠረ ጀግና ክፍል ሲሆን፣ ጉባና ጣናም ቢሆኑ በሰሜኑ የህግ ማስከበርና የህልውና ዘመቻ ወቅት በውጊያ ተወልደው በውጊያ ያደጉ የሀገር አለኝታና ኩራቶች ናቸው። የኮሩ ሰራዊት ለእናት ሀገሩና ለህዝቡ የገባውን ቃል ሳይሽር ከሰሜኑ እልህ አስጨራሽ የግንባር ውጊያ እስከ ምዕራብ ኢትዮጵያ በዘለቀው ውስብስብ የጸረ ሽምቅ ዘመቻ አያሌ ፈተናዎችን ተሻግሮ ጠላቶቹን ድል የነሳ ጀግና ሰራዊት ነው።
በእኛ በኮራችን ፊት ለፊት ያለውን ሁኔታዎች በመስበር ቀጥታ ተኋላ ቆርጦ ያለው ጠላት ጋር ለመገናኘት ከፍተኛ የሆነ ውጊያ ከፍቶ ነበረ። ይሄን ውጊያ ደግሞ እልህ አስጨራሽ በሆነ ሁኔታዎች የገባውን ጠላት እንዳይወጣ አድርገን የደመሰስንበትና የመታንበት ነው።
ከአፋር እስከ ወሎ ግንባር፣ ከሰሜን ሸዋ እስከ ጋሸና ጠላቱን የገረፈው ህዳሴ ኮር አልፎም እስከ ዋግ ምድር በጀግንነት ተዋግቷል። በዚያው በሰሜኑ ውጊያ ከቅዳሜት እስከ አበርገሌ በጀግኖች ልጆቹ ላብና ደም ምሽግ ደርምሶ ታሪክ ሰርቷል። ህዳሴ ኮር።
የጠላትን እንቅስቃሴ በማየት፣ ከለላና መከታ በመጠቀም ከጠላት ላይ እንዴት ብለህ ደርሰህ ድል ማምጣት መቻል እንዳለበት እያንዳንዱ ወታደር ጠንቅቆ ያውቃል ነው። በድል ያጠናቀቅ።
ህዳሴ ማለት በትርጉም ብርሃን እንደማለት ሲሆን፣ የዳሎል ልጅ ነበልባሉ ህዳሴ ኮርም በጭንቅ ቀን ተጸንሶ በቁርጥ ቀን የተወለደ፣ ሀገርን ከብተና ያዳነ፣ ህዝብን ከጨለማ ያወጣ ብርሃን የሆነ የጀግኖች መገኛ አምባ ነው። በተለይም ከ2015 ዓ.ም ጀምሮ በምዕራብ ኢትዮጵያ ኦሮሚያ ክልል በምስራቅ ወለጋ፣ በሆሮ ጉድሮ ወለጋና በምስራቅ ሸዋ ዞኖች ውስጥ እስከ ቀበሌና ጎጥ ድረስ ጫካ ገደል ዱሩን በማሰስ በጸረ ሽምቅ ዘመቻ አሸባሪውን የሸኔ ቡድን አይቀጡ ቅጣት የቀጣና ለህዝብ እፎይታን የሰጠ ጀግና ክፍል ነው 101ኛ ህዳሴ ኮር።
አስፋና ፍጠን፣ ተለበል፣ እየሮጠ ነው።
ሸዋ ሙሉ ሸዋን ማለት ይቻላል ዞረን ቀበሌ ጎጥ ሳይቀር ጠላትን ደምስሰን ወደ ወለጋ መጥተናል። እኛ ጠላት የት አለ ብለን ፈልገን በባትሪ ፈልገን ነው እየመጣን ያለ ነው። ይሄ ማለት እኛ ስለሰራነው ነው። ከሸዋ እስከ ወለጋ ድረስ ደከመን ሰለቸን ሳንል ቀን ማታ በሐሩር ፀሐይ፣ በዝናብ፣ በተለያዩ ብርዶች ምንም አይነት ነገሮች ሳይበግረን ለዚህ አድርሰን በአሁኑ ሰዓት ላይ ሸኔ 3-4 ቀን ራሱ ፈልገን ማናገኝበት ሂደት ላይ አድርሰናል ማለት ነው። ስለዚህ ጎን ለጎን ደግሞ የምንሰራቸው ስራዎች አሉ ማለት ነው። ጠላት በመዋጋት ብቻ ሳይሆን ጎን ለጎን የምንሰራቸው ስራዎች ምንድን ነው? ህብረተሰቡን ማደራጀት፣ ህብረተሰቡን መሰብሰብ፣ ይህንን በጋራ በማድረግ ሰፊ ስራዎች ለመስራት ወደፊትም ዝግጁ ነን።
ህዝባዊ መድረኮችንም በማካሄድ ህዝብን ከጠላት የመለየት ስራ አሳምሮ ሰርቷል። ህዳሴ ኮር የኦነግ ሸኔን ታጣቂ ኃይል እንዳልነበር አድርጎ ጠራርጎ ሲደመስስ፣ የቡድኑን ዋና ዋና አመራሮች ሲማርክና እስከ ወዳኛው ሲሸኝ፣ የቡድንና የነፍስ ወከፍ መሳሪያውን ከነተተኳሹ ለቃቅሞ በእጁ ሲያስገባ፣ ማሰልጠኛ ያለውን ውትፍታፊ መዶለቻ ሁሉ በእሳት እያጋየ፣ ሸኔ ከህዝብና ከመንግስት የዘረፈውን ሀብትና ንብረትን በማስመለስ ለሚመለከታቸው በክብር ሲያስረክብ፣ ለህዳሴ ልጆች የሚታያቸው የህዝብ ሳቅና ደስታ መመለስ፣ የሰላም አየር መተንፈስ እንጂ ስለ ሀገር የሚከፍሉት መስዋዕትነት በየጫካውና ሸጡ በአቀበት ቁልቁለቱ የሚንጠፈጠፍ ላብና ደማቸው አይደለም። ምክንያቱም ያለ መስዋዕትነት ድል ካለመኖሩም ባሻገር ለሀገርና ለሕዝብ የሚከፈል ማንኛውም አይነት መስዋዕትነት ለሰንደቅ ክብር ታምኖ ሕያው ታሪክን ማስቀመጥ ስለመሆኑ የህዳሴ ልጆች ለአንድ አፍታ እንኳን አይዘነጉትምና።
ሞራል አለ፣ በሞራል ነው ይሰራል። በተለይ ደግሞ በዚህ 2017 አብዛኛው ጠላቱም እየፈረሰ፣ እኛው ራሱ በሰራ ነው፣ ህዝቡ ጭምር በሰራ ነው እየፈረሰ፣ እጅም የሰጠ ሌላም የተበታተነ ስለሆነ ያን ተበታትኖ አፋፉ ላይ የደረሰውን ጠላት በገባበት ገብቶ ለመደምሰስ ቁርጠኝነት አለ።
ሸኔ ተስፋ በመቁረጥ ላይ ደርሷል። እስካሁን እያየን እንደነበረው ፊት ስንመጣና አሁን ባለው ደረጃ የአሁኑ አሁን በቃ ሸኔ 2018 ላይ እኛም እሱን ጨርሰን ወደ ልማት እንገባል፣ ወደ ሌላው ልማት እንጂ ስለ ሸኔና ስለ ሸኔ ያለውን ነገር ጨርሰን እንወጣለን በማለት ህዝቡንም እኛ ከህዝቡ ጎን እንደሆንም ሁሌ እንዳይረሱን፣ ከነሱ ጎን መሆናችንን እንትን እንዳይሉ፣ እንዳይዘናጉ እነሱንም በማስረዳት እኛ ለማን እንደሆንና ለማን እንደቆምን እንዲረዱና እሱ ለማን እንደሆነና ምንም እንደማይሰራ፣ ምንም እንደማይጠቅም እንኳን ለነሱ ለራሱ ያለበት ደረጃ እንዲያውቁ እንዲረዱና እያደረግን ግዳጃችንን እየፈጸምን እንገኛለን ማለት ነው።
አሁን ላይ በወለጋና በሸዋ ምድር የሰላም አየር ተመልሷል። ከተረፈው ሳይሆን ካለው በሚያካፍለው የህዳሴ ልጆች ኢትዮጵያውያን አንጀት የህዝብ እንባ ታብሷል። በበሳል የጦር መሪዎች የሚመራው ህዳሴ በድጋፍ ሰጪ ስታፍ ቀልጣፋ አገልግሎት፣ በአባይ ልጆች ብርቱ ክንድ፣ በጣናዎቹ ማዕበል፣ በጉባ ጀግኖች አይበገሬነት ጠላት እንደ ኩል ተደቁሷል።
ከ2017 ወደ 2018 እምቢኝ አናሳልፍም ሸኔ የሚል እልህና ወኔ ይዞ በከፍተኛ የሆነ ተነሳሽና ጠላትን በመደምሰስ ከአሁን በፊት ከነበረው ልዩ የሚያደርገው ደግሞ ጠላትን በውጊያ ብቻ ሳይሆን በስነ ልቦና በማፍረስ፣ እጅ በመስጠት፣ በመማረክ፣ በመግደል በተለያዩ መንገድ ጠላትን በሞራል እያፈረሰ ነው ያለው። ከአመራሩ ባልተናነሰ አባላቱ አሁን በአጭር ጊዜ ውስጥ ሳታሰለጥነው ራሱ በሁኔታ ላይ እየሰለጠነ ያለ ሰራዊት ነው። በተለይ ደግሞ አሁን ቅድም እንዳልኩት የጠላት ሁኔታ ከአሁን በፊት መጥቶ ከመዋጋት ከማጥቃት ይልቅ የመደበቅና ተሰውሮ የማለፍን ሁኔታ፣ ይህን ደግሞ ሰራዊቱ ከዚህ በላይ ተክኖበት የበለጠ ሞራልና ተነሳሽነት ይዞ ጠላትን በመደምሰስ፣ በመምታት፣ በመማረክ፣ በአካባቢ ላለው ጸጥታ በማስታጠቅ አጋዥ ኃይል እየፈጠረ ያለበት ሁኔታ ነው ያለ። እንደ ክፍልም በከፍተኛ ተነሳሽነት ላይ የሚገኙ።
ህዳሴ ከህዝባዊነትና ከጀግንነት አምባው ለአፍታም እንኳን ዝንፍ ሳይል ነገም በድል ጎዳና ይቀጥላል። ድል ለግዳጅ ፈርጦቹ፣ ለዳሎል ትንታጎች።
በክላሽ አርገው ከሺ በወጨፎ አርገው ቀፎ።